ወአልቦ ነቢይ ዘኢተሰምዐ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ ክርስቶስ ምስክር የሆኑ የሐዋርያትን ትምህርት አምናና ተቀብላ ለሕዝበ ክርስቲያኑ የእግዚአብሔርን ወንጌለ መንግሥት እየሰበከች ሐዋርያዊ አገልግሎት በመስጠት ለዘመናት በክርስቶስ ጸንታ የኖረች ያለችና የምትኖር መንፈሳዊት ተቋም ናት። የያዘችውን የሐዋርያትን ተግባር ስትፈጽም በበርካታ ፈተናዎች ተከባ ቢሆንም በእግዚአብሔር ኃይል በቤቷ ባደጉ ልጆች ሰማዕትነት ሁሉም በጽናት አልፋ ዛሬ ላለችበት ደረጃ ላይ ደርሳለች። ቤተ ክርስቲያኗ በሀገራችን አሁን እየሰጠች ያለው የስብከተ ወንጌል አገልግሎት የሐዋርያዊ አገልግሎት ያልደረሰባቸውን የህብረተሰብ ክፍሎች ትኩረት ሰጥቶ ማጥመቅን መሰረት ያደረገና ጊዜው የሚጠይቀውን አገልግሎት ለመስጠት የሚጠበቅባት ደረጃ ላይ አልደረሰችም። ከዚህም የተነሳ ቤተ ክርስቲያን ያላትን አገልግሎት በማስፋፋት ለሌሎች የዓለም ሀገራት መድረስ የሚገባት ሆኖ ሳለ በሀገር ውስጥ እንኳ ሙሉ በሙሉ ለምዕመናን መስጠት የሚገባት መንፈሳዊ አገልግሎት በበቂ ሁኔታ ተደራሽ መሆን አልቻለም። በገጠርና በጠረፋማው አካባቢዎች ያለው የቤተ ክርስቲያን አገልግሎት ደካማ መሆን ብቻ ሳይሆን ለሕዝበ ክርስቲያኑ ተደራሽ አለመሆን በአካባቢው ያሉት ምዕመናን ምስጢራተ ቤተ ክርስቲያን ማከናወን የሚችሉበት ቤተ ክርስቲያን በአቅራቢያቸው ማግኘት አይችሉም። በዚህም የተነሳ ልጆቻቸውን ክርስትና ለማስነሳት በርካታ ኪሎ ሜትሮችን በጫካ ውስጥና እንዲሁም በተለያዩ ተራራዎች ውስጥ አቆራርጠው መሄድ ይጠበቅባቸዋል። የሐዋርያዊ አገልግሎትና ስብከተ ወንጌል እንዲስፋፋ እንዲሁም ምስጢራተ ቤተ ክርስቲያን እንዲፈጸም ከሚያደርጉ ነገሮች መካከል ዋነኛው የህንፃ ቤተ ክርስቲያን መኖር ነው። ከዚሁ ጉዳይ ጋር ተያይዞ በደቡብ ኦሞ ዞን በበና ጸማይ ወረዳ ያሉ አዳዲስ አማንያን እጅግ ሲቸገሩ ይስተዋላል። በአካባቢው ያሉ ነባርም አዳዲስ አማንያን ይህን አገልግሎት አያገኙም። እነዚህ አዳዲስ አማንያን በምግባር በሃይማኖት ጸንተው እንዲኖሩ መንፈሳዊ የሆኑ አገልግሎቶችን የሚያገኙበት ቤተ ክርስቲያን ያስፈልጋቸዋል።
ይሄ የሚያሳየው ሌሎች አካባቢዎች የምእመናን የሚገለገሉባቸው አብያተ ክርስቲያናት፣ የአገልግሎት መስጫ ቦታዎች፣ ልጆቻቸውን ክርስትና የሚያስነሱባቸው፣ ስርዓት አምልኮ የሚፈጽሙባቸው አብያተ ክርስቲያናት የሚያስቀድሱባቸው፣ እንደዚሁ ደግሞ አረፍተ ዘመን ሲገታቸው ስጋቸው የሚያርፍበት አጽማቸው የሚያርፍበት አብያተ ክርስቲያናት እንደሌሉ ያመላክታል ማለት ነው። ከዚህ እንግዲህ ቃቆ ቅድስት ማርያም እየሄዱ ነው አገልግሎት ሲገለገሉ የነበሩት። ከዚህ ቃቆ ለመሄድ እንደው በትንሹ እስከ 10 ኪሎ ሜትር በላይ ጉዞ ነው ሲጠብቅባቸው የነበረው። እንግዲህ የ10 ኪሎ ሜትር የእግር ጉዞ ለመሄድ አረጋውያን አሉ፣ ህጻናት አሉ። መሄድ ስለማይችሉ ያው አገልግሎት ማግኘት አይችሉም ማለት ነው። ያንን የመንገድ ላይ ጉዞ ችግር ይቀርፋል የዚህ ቤተክርስቲያን መገንባት ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነበር ያለን። ታዲያ እኛ አደራ ተቀባዮች ይህንን መወጣት ቢያቅተን ክርስትና ያልተሰበከባቸው ግን የድረሱልን ጥሪ ከየአቅጣጫው እያጎረፉ ይገኛሉ። ይህንን ያጥምቁንና እኛም እንደናንተ ክርስቲያን መሆን እንፈልጋለን የሚለውን የገጠሩን ነዋሪ ማህበረሰብ ጥያቄ ለመመለስ ያስችል ዘንድ ማህበረ ቅዱሳን ከባለድርሻና ተባባሪ አካላት ጋር በመቀናጀት መጠነ ሰፊ ስራዎችን እያከናወነ ይገኛል። የአገልግሎቱ አካል ከሆኑት ስፍራዎች መካከል የበና ጸማይ ወረዳ አንዱ ነው። የእነዚህ ማህበረሰብ የእምነት ልምምድ አብዛኛውን ባህላዊ እምነትን የተከተለ ነው። በቅርቡም በዚሁ ሀገረ ስብከት በሚገኙ ወረዳዎች የቅድስት ቤተ ክርስቲያናችንን ሐዋርያዊ አገልግሎት የማስፋፋት ስራዎች ተከናውነዋል። በዚህም በርካታ አዳዲስ አማንያን ተምረውና አምነው በመጠመቅ የቅድስት ሥላሴ ልጅነትን ማግኘት ችለዋል። የሐዋርያዊ አገልግሎት ከሚተገበርባቸው ወረዳዎች በበና ጸማይ፣ ማሌና ዳሰነች ወረዳዎች ተምረው አምነው የተጠመቁ ምዕመናንን በሃይማኖት ለማጽናት የሚያስቀድሱበትና ምስጢራተ ቤተ ክርስቲያን የሚሳተፉበት፣ ከአምላካቸው ጋር በጸሎት የሚገናኙበትና ቃለ እግዚአብሔርን የሚማሩበት የቤተ ክርስቲያን ሕንፃ መገንባት አስፈላጊ ሆኖ በመገኘቱ ማኅበረ ቅዱሳን የአብያተ ክርስቲያናትን ሕንፃ ስራ ፕሮጀክት በማጥናትና ለተለያዩ ባለድርሻና ተባባሪ አካላት በማቅረብ ከሚሰራቸው ስራዎች መካከል ይህ በዛሬው ዕለት ተጠናቆ የተመረቀው የጎልዲያ ቅዱስ ራጉኤል ቤተ ክርስቲያን ለምርቃት በቅቶ አገልግሎት መስጠት ጀምሯል።
ቃለ ወልደ እግዚአብሔር
ለከ ክርስቶስ እግዚእ አምላክነ ኩሎ ጊዜ።
ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለከ መንግሥትከ ለዓለመ ዓለም አሜን።
10:22።
የዮሐንስ ወንጌል ምዕራፍ 10 ቁጥር 22። ወኮነ በውእቱ መዋዕል ሐደሶ ሕንጸታ ለኢየሩሳሌም ወክረምት ውእቱ። በዚያ ወራት ኢየሩሳሌም ሕንፃ ይታደስ ነበረ፣ ክረምትም ነበር። ጌታ ኢየሱስም በቤተ መቅደስ በሰሎሞን ደጅ ይመላለስ ነበር። አይሁድም እሱን ከበው እስከ መቼ ድረስ ሰውነታችን ታሰቅቀናለህ፣ ታስጨንቀንሳለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ጌታ ኢየሱስም መልሶ እንዲህ አላቸው፣ አታምኑኝም እንጂ ነገርኳችሁ። እኔ በአባቴ ስም የምሰራው ስራ እሱ ምስክር ነው።
የግንባታው ሙሉ ወጪ በማኅበረ ቅዱሳን የካናዳ ማዕከል የሳውዝ ዌስት ኦንታሪዮ ንዑስ ማዕከል አስተባባሪነት በምስራቅ ካናዳ ሀገረ ስብከት የኪችነር ሐመረ ኖህ ቅድስት ኪዳነ ምሕረት ቤተ ክርስቲያን ሰበካ መንፈሳዊ ጉባኤ አባላት የግንባታውን ሙሉ ወጪ ሸፍነዋል።
የዚህ ቤተክርስቲያን ስራ ተጀምሮ እዚህ እንዲደርስ ድጋፍ ያደረጉልን እንግዲህ በማህበረ ቅዱሳን የካናዳ ማዕከል አስተባባሪነት በሳውዝ ዌስት ኦንታሪዮ አካባቢ የሚገኙ ምእመናን ባደረጉት ድጋፍ ተሰርቶ እዚህ ደረጃ ላይ ደርሷል።
የዚህ ቤተ ክርስቲያን ተገንብቶ አገልግሎት መጀመር ለቅድስት ቤተ ክርስቲያን ሐዋርያዊ አገልግሎት ዘርፈ ብዙ ጠቀሜታ ይኖረዋል።
በዋናነትም ምዕመናን በቅርቡ አገልግሎት እንዲያገኙ ከማድረግ ባለፈ ከቤተ ክርስቲያን ውጭ ያሉ ወገኖችም የቅድስት ቤተ ክርስቲያናችንን ትምህርት ተምረው እንዲያምኑና እንዲጠመቁ ጉልህ አስተዋጽኦ ያለው ሲሆን በዛሬው ዕለት እንኳ ለባለፉት 3 ወራት ሲማሩ የነበሩ አዳዲስ አማንያን በዚሁ ቤተ ክርስቲያን ተጠምቀው የቅድስት ቤተ ክርስቲያናችን አባል መሆን ችለዋል።
ስሜ ዲያቆን ብርሃኑ ካሳ እባላለሁ። ያው እንግዲህ ያው እዚህ አካባቢ ያለው ስብከት ኬላውን እየሮጥን ነው የምናገለግለው። ለአብነት እያገለገለን የነበረውን ቦታ ይሄና ይርጋ ነበር። ካይሳ ዮሐንስ ቤተክርስቲያን እኔና መምህር ገቶ ሆነን እያገለገለን ዋና እነዚህ ቤተክርስቲያኖች ነበርና ዋናው ጊዜ እያገለገለን ስነው እዚህ አካባቢ ከ2000 ወደዚህ በጣም ያው ቤተክርስቲያኗ ስብከት ኬላ ሆና ሳለ ሳር ቤት ውስጥ ነው የሚማሩት። ሳር ቤት ውስጥ እዚህ ጎልዲያ እዚህ አንድ መምህር ነበረ። አንድ መምህር ዓለማዊ መምህር እዚህ ልጆችን አንዳንድ መጥቶ የሚያስተምረው እሱ መምህር እየሄደ እየመለሰ ነው የሚያስተምረው እና ያ የሚያስተምርበት ጊዜ እኛም ደግሞ ዝም ብሎ በዝማሬ ነው የምናገለግለው። እንዲህ ስብከተ ወንጌል ተምረን የሆነ ነገር አድርገን አይደለም። በዛም ጊዜ እዛ ውስጥ ሆኖ የመምህራን ችግር፣ በቋንቋ አለማስተማር ችግር ብዙ ሰዎች በአሕዛብና በጴንጤ ወይም በመናፍቃን ውስጥ ነው ተሰባስበው የነበሩት እነዚህ ሰዎች። እና እዛ ውስጥ ቆይቶ እኛ ከ2009 ላይ እዚህ በማህበረ ቅዱሳን አማካይነት ጽርሐ ጽዮን ሄደን ከተምረን ከተመለሰን በኋላ ሁለት ልጆች ነው። አንደኛ የተፈለገው ከዚህ ከጎልዲያ ነበረ። ከዚህ ከጎልዲያ ከራጉኤል ስብከት ኬላ ልጅ ተፈለገ። ልጆች ሁሉ ተማሪ ነበሩ በሰዓቱ። ተማሪ ሆኖ ለመማር ተማሪ ትምህርት ላይ ነበሩ በዛን ሰዓት። ከዛ ከካይሳ መጥምቁ መለኮት ቅዱስ ዮሐንስ አንድ ልጅ ተወሰደ። እዚህ ቦታ አንድ ሰው መውሰድ አለበት ተባለ። ሰው የለም። ከዛ ደግሞ ለምን ከዚህ እኛ አንሄድም ብለን የዚህም ቦታ ሸፍኜ ነው እኔ እንዲሁም የሄድኩት በእነሱ እንትን እና ሄጄ ያንን ተምሬ ደግሞ እነሱም ቦታ ሸፍኜ ስለሄድኩ ደግሞ እዚህ ቦታ ላይ ዋጋ መክፈል አለብን ብለን ከዛ በእግር ሰንበት ተማሪዎችን በእኛ ልክ በመምህራኑ ልክ list አውጥተን አምስት አምስት አደራጅተን ውዳሴ ማርያም ይዘን እዚህ የመጣን እነሱን የምናስተምረው። እና በዛን ጊዜ እዚች ቤተክርስቲያኑ በተሰራበት ቦታ ላይ ትንሽ ዳስ የተሰራ ነበረ፣ በሳር ቤት ማለት ነው። እና ያቺ ዳስ ውስጥ እየመጣን ህዝቡን እናስተምራለን። አስተምረነው እኛ ርቀት ስለነበረን ወደ ቤት እንሄዳለን፣ ወደ ቤት እንሄዳለን። በዛን ጊዜ የነበረው ችግር ምንድን ነው? በተለያየ ችግሮች ቦታው እቺ ጠባብ ነበረች፣ እንዲህ ትንሽዬ ቦታ ነበረች። እና ያን ጊዜ በጣም የሚያስቸግረው የመናፍቃን ተጽዕኖ ነው። አይዛቦች ወደዚህ ስለሚገቡ ተጽዕኖ አያደርጉም፣ ይወዳቸዋል እንዲሁም። እና መናፍቃን ደግሞ አንድ አይዛብ እንኳን ወዲህ እምነት ውስጥ ሲገባ ደግሞ ደስ አይለው። እና ይሄ ነበረ ጫና። ክርስቲያን ቤተክርስቲያን የሚሄዱትን መንገድ ላይ ጠብቆ ሌላ እምነቱን አደናፍቆ ምናምን ይሄ ሌላ እምነት ነው፣ ይሄ የአማራ ነው፣ የአማራ ሃይማኖት ነው እያለ በመንገድ ይወስዱ ነበር።
ነው። ከዚህ በፊት እየከተልኩ ያለው በእንታ ሃይማኖት ነበረ። በእንታ ሃይማኖት ውስጥ ያልተመቸው ምንድን ነው? ህግ በዛ። የሆነ በቃ እንደ እግዚአብሔር ቃል ሳይሆን ህግ የማይመች ህግ ብቻ ስለሚበዛ እኔ ደግሞ ወደዚህ ከመጣሁት በኋላ ዛሬ ሁለተኛ ወር ነው እዚህ ክትትል ከጀመርኩ ማለት ነው። ሁለተኛ ወር ነው። ሁለተኛ ወር ላይ ምንም ጫና ላይ እኔ ላይ የተበዛም የለም። እንዲህ አደረግክ፣ እንዲህ ለምን ሆንክ፣ እንዲህ ለምን አደረግክ የሚባልም ነገር የለም። በስርዓት ቃሉን እየሰማው በስርዓት ጫናም ሳይበዛለት እስከ ዛሬ ተጠምቄ ያው የጌታን ስጋና ደም እየጠጣው ደስ ብሎኛል።
ዛሬ እዚች ቤተክርስቲያን ያው የቤተክርስቲያኑ ምረቃ ዕለት ብዙ ያው ከዚህ በፊት ሰው እዚህ ቦታ ላይ ቅዳሴ ቤቱ አልነበረም። ተጠማቂያን ፈልገን ከዚሁ ይዘን ሄደን ብዙ ርቀት ቦታ ባለበት ቦታ ላይ ነው እያጠመቀን የነበር ነው። እና ቤተክርስቲያኑ ተሰርቶለት በዚህ ቦታ ደግሞ ቤተክርስቲያኑ ሲያልቅ ቃል ኪዳኑ እግዚአብሔር ታቦቱም እዚህ ቤት ስለተከበረ ብዙ ያው ኢአማንያን የነበሩት ይሄ ከመናፍቃንም ወደ ክርስትና የመጡት ብዙ ሰዎች ስለነበረ ብዙ ሰው ዛሬ ተጠምቋል ማለት ነው። እስከ 150 የሚቆጠሩ ሰዎች ተጠምቆ የስላሴ ልጅነትን አግኝቶ ዛሬ ያሉት ነውና ከዚህ በላይ ደግሞ የበለጠ በየሳምንቱ የሚጠመቁም ገና አለ። እና መምህራን በየአካባቢው በቋንቋ የሚያስተምሩ መምህራን ስላሉ ምንም የሚያስቸግር የለም። እዛ አካባቢ ላይ ያለውን በቋንቋ እያስተማረ በዚያን ጊዜ የሚያስቸግራቸው ለማጥመቅ ይዛቸው መሄድ ነው። ከዚህ ቀይ አፈር ድረስ ነው በአይሱዚ ተኮንትረን ጭነን የሄድነው። አንድ ቀን በጣም የሚገርም ሰዎች ለመሄድ የሚፈልጉ ብዙ ነበር። በእግር ግማሹ ቀይ አፈር ገብተዋል እና አሁን አይቸገሩም። አሁን ቤተክርስቲያኑ ተሰርቶላቸው ቃል ኪዳኑ ታቦት ዛሬ ተከብሮ ይህን ያህል ሰው ተጠምቋልና ከዚህ ቀጥሎ አሁን በየወሩ በየወሩ በሚቀደስበት ጊዜ ብዙ ሰው መጠመቅ ይችላል ማለት ነው። እና ይሄ ነው እንግዲህ ከዚህ በኋላ ክርስቲያኖች ይበዛል የሚል ተስፋ ነው ያለኝ።
Gilo ambaisa kina raga kadar zarsinko ka wonka wulan kidar ba'a bayro na qant gobshiko deidame. Qansa be apa be abe mona gidima ka ena qan kodar kayais dais dana dais taki pen kodar ko dawqin ba'ais wodar nana wonna be wombe woykena be imba be inda be mashais imba maasais.
እና ዛሬ እኛም እንደዚህ እየመጣን እሁድ እሁድ ነው የምናስተምራቸው። እሁድ እሁድ ነው ፕሮግራሙን የምንሰጣቸው። ከዛ ደግሞ ማህበረ ቅዱሳን አማካይነት እዚህ ቦታ ላይ ያለውን ልጆች ሁሉ ተምሮ አሰልጥኖ ቦታ ላይ መምህራን ማፍራት አለብን ብሎ ከዚህ ከቦታው ልጆቹን ፈልገን አጥምቀነው ይዘን ሄደን አስተምረነው ከቀይ አፈርም ጅንካ ማዕከል ውስጥም ከዛም አልፎ ደግሞ ላፍቶ አዲስ አበባ ላፍቶ ድረስ ሰልጥኖ ማቶ እነዚህ ልጆች ጋር ደግሞ ሆነን በየሰፈሩ እየዞረን ህዝበ ክርስቲያኑን አበዛን። እየሰፈር ለሰፈር እየዞረን ክርስቲያን ለመሆን የፈለጉት አማንያን የሆኑትን አሕዛብ ውስጥ የነበሩትን ሰዎችን ወደ ቤተ ክርስቲያን እያመጣን ካይሳ ይዘን እየሄደን አንድ ቀን ሁሉ 500፣ 400 እንደዚህ እየጠመቁ ይህንን ቤተ ክርስቲያን እንዲሁም ለመስራት እንዲህ አይነት ቤት ዛሬም ደስ እንደሚሄድ ይሄ ህዝብ መብዛት ችሏል ማለት ነው። አንደኛ ላይ ስራ የሰራው ይሄ ቦታ ላይ ማህበረ ቅዱሳን ነው። ማህበረ ቅዱሳን ብዙ ያው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እኔ መጀመሪያ ላይ በጣም ማመስገን የሚፈልጉ ማህበረ ቅዱሳን እኛ ለማገልገሉ በጣም እንመኛለን። በጣም በጣም ጉጉት አለን። እምነታችንን እንደሚያስተምር ሰው ስለጠፋ ነው። መጀመሪያ ላይ ነው ይሄ ቤተክርስቲያን የተጎዳች። ደቡብ ኦሞ ላይ ይህንን ሁሉ ስንሰራ ቀደም ብሎ ብንገኝ እንዲህ መናፍቃን አይወርም ነበር። መጀመሪያ ላይ መናፍቃን ከወረረ በኋላ ወይም መናፍቃን ሰዎችን በደንብ ከያዘ በኋላ ይሄ ወዲህ ከመጣ በኋላ ነው ስንሰራ። አሁንም እየመጡ ነው፣ ከመንፍቅና ወደኛ እየመጡ ነው። አሁንም ገና ይመጣሉና እንዲህ ስራ ሰው ላይ እንዲሁ ቤተክርስቲያን ላይ ብቻ ሳይሆን ብሎ መጀመሪያ ላይ መምህራንን አብዝቶ መምህራን ላይ ስራ ሰሩት ማህበረ ቅዱሳን። በእውነት አሁንም ከዚህ የበለጠ ስራ አሁንም ይቀራቸዋል። አሁን ለምሳሌ እኛ መምህራን ሆነናል፣ ዲያቆን ሆነናል። አሁን ለቅስና ደግሞ ለማብቃት ልጆችን የቀሩትን አሁን እዚች ጋር አሁን ዲያቆን አሁን እስከ ዓርብ እስከ ሐሙስ ድረስ የተማሩ አሉ እና እነዚህን አሁን እንደገና ይህ ቦታ አሁን በቄስ እንዳይቸገር በቅስና እንደሚያገለግል በቋንቋቸው እያስተማረ እንደ ክርስትና ውስጥ እንዳስገባ እንደገና ደግሞ እነሱን አስተምሮ መክሮ አባት አድርጎ ንስሐ አባት እነሱ ጋር እንዲገባ እሳቸው እንዲገባ ቄስ ማፍራት አለብን። ከዚህ በኋላ እንዲህ አይነት ምኞት ላይ ነው ያለው።
እንዴት ላደርግ እያሉ ወደ ኋላ ይሄዱታሉ። እነሱን ደግሞ እንደ ወንጌላዊ ሆኜ ይዤ ወደዚህ ለመምጣት ነው የምፈልገው። እኔ ጋር ደግሞ እንደ እኔ የጎሳቆሉት አሉ። ሃይማኖት ውስጥ ሆነው ተጎስቁለው ወደ ኋላ የሸሹት አሉ። እነሱን እንደ ራሴ ይዤ ወደዚህ ለመምጣት እፈልጋለሁ። አሁንም ያሉ ህዝብ በመምጣት እምነትን በመከተል ሕይወታቸውን ወደ እግዚአብሔር በመምጣት መዳን እንዲችሉ ይወዳል እና እግዚአብሔር ወደዚህ እንዲያመጣ እግዚአብሔር በውስጣቸው ገብቶ እነዚህ ያላመኑት ደግሞ ወደዚህ በመምጣት በማይመች ውስጥ ተጣምሮ እዛ እየተጨማለቁ ያሉት ወደዚህ በመምጣት ደግሞ ይህንን እኛ ያዳነንን አምላካችንን በመቀበሉ መዳን እንዲችሉ ከልብ እግዚአብሔርን አመሰግናለሁ።
ትላንትና በገና ሳለን ሰንበት ትምህርት ቤት ለመግባት ይመኝ ነበር። ከዛ ሰንበት ትምህርት ቤት ገባን፣ ተማረን፣ ከዛ አወቅን። ከዛ ደግሞ እየተማረን ደግሞ ወደ ስብከተ ወንጌል ማሰልጠኛ ማስተማሪያ በዛ ሄደን ጽራጽዮን ሄደን ላፍቶ ሄደን ማዕከል ቀያፈር ድረስ ጅንካ ማዕከል ድረስ ሄደን ተምረን እንደገና ህዝቡን ያላወቁትን ህዝቡን ለማስተማር ጀመርን እና አሁን ይሄንን ጀምረናል። አሁን ደግሞ ገፍተን ቤቱን አሰርተናል። ገፍተን ቅዳሴው ይቀረናል። ያንን ቅዳሴው እንደገና እንዲህ እንደተማረን ቅዳሴውንም ተምረነው ነገ በዚህ ደግሞ ጸንቶ ልጆች ቅስና ወስዶ በተለያየ አገር ላይ እዚህ ላይ ያለው መናፍቃን የወረሩትን ከምንፍቅና እየመለሰ እዚሁ እንዲያጠምቁ ብዙ ስራ መሰራት ያለበት ይሄ ነው እና አሁንም ጀምረዋል። አልተወም። መጀመሪያ ሰው ላይ ሰርተዋል። ከዛ ከሰሩ በኋላ ቤተክርስቲያን ላይ ሰርተዋል። አሁን ቤተክርስቲያንም ሰርተዋል። ደስ የሚል ስራ ነው እና ይሄ ሁሉ ስለሆነ በጣም ደስ ብሎናል። ይሄ ሁሉ ግን በና ጸማይ ወረዳ ውስጥ በድጋፍ ይሰራል። አንዳንድ ድጋፍ ይሰራል። እኛ አሁን በና ጸማይና እና የደቡብ አሪ ያው አወሳኞች ቦታ ናት ማለት ነው። ከዚህ ወደ ታች ያለው በና ጸማይ ነው። ይሄ ቤተክርስቲያኑ እንግዲህ መሀሏ ላይ ነው ያለው፣ በና ጸማይ ወረዳው ነው እና ስለሆነ ሁለቱን እየሮጥን እያገለገለን ቅርብ ለቅርብ ስለሆነን እየሯሯጥን እያገለገለን ያለ ነው። አሁንም የበለጠ እንዲህ አይነት ማህበረ ቅዱሳን ደግሞ እየሄደ ቤተክርስቲያን ከዚህ አሁን ወደዛ ሄደ ነው የምናገለግለው። ስብከት ኬላ አለ እዛ አረከር የሚባለው ቦታ አለ፣ የጎልዲያ ቀበሌ ሆኖ ማለት ነው። አሁን ከዚህ የሚርቁት ማለት ነው። አረከር እዛ አካባቢ ላይ ህዝበ ክርስቲያን አለ። ግን ከዛ ለመምጣት ቢያንስ 2 ሰዓት የሚፈጁ 3 ሰዓት የሚፈጁ ሰዎች እና እነዚህ ሰዎችንም እንደገና እንዲያጠነክሩ ከዛ ቦታ ላይ ደግሞ መምህራንን ለማፍራት እንዲህ ቢያደርጉ አድርገን ደግሞ የበለጠ ስራ እንድንሰራ እነሱም በጎኑ ሆኖ ቢጠነከር ጥሩ ነው እኔ የምለው።
ቤተ ክርስቲያን ተዋሕዶ ናት፣ አትፈርስም ጎደላት አትሆንም። የቅድሳት ስራት ብትፈተን በእሳት በመከራ ትኖራለች ሁሉንም ተሻግራ። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። ለክብር መረጣ በስመ ጠራት ቤተ ክርስቲያን ተዋሕዶ ናት። የማትጠፋ በእሳት የተሰራ በመሆኗ ሰማይ የደረሰ የእግዚአብሔር የጸጋ ግምጃ ቤት ተዋሕዶ ስንተማመን ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። የሰጠች ክብር ነፃነት። በውሃ ግድግዳ በደም መሰረት ለክብር መረጣ በስመ ጠራት ቤተ ክርስቲያን ተዋሕዶ ናት። የጽድቅ ቤት የእምነት መርከብ ሀገርና ሕዝብ ሕይወት አላት እውነት የምትገልጥ። አመስግኑ በእውነት ለእግዚአብሔር።
የህንፃ ቤተ ክርስቲያኑን ግንባታ ሙሉ ወጪና የአገልጋይ ካህናትና ዲያቆናት ቅጥር በመሸፈን አስተዋጽኦ በማበርከት በምስራቅ ካናዳ ሀገረ ስብከት የኪችነር ሐመረኖ ቅድስት ኪዳነ ምሕረት ቤተ ክርስቲያን ጉልህ ድርሻ ነበራቸው። የደቡብ ሀገረ ስብከት ጽሕፈት ቤትና የበና ጸማይ ወረዳ ቤተ ክህነትም ለዚህ አገልግሎት መሳካት ድርሻ ነበራቸው።
ክርስቲያን። ሃሌሉያ።
ሃሌሉያ።